ውድና የተከበራችሁ የ YouTube channel ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ዝት ይበልልኝ። ለቤቴ አዲስ የሆናችሁ YouTube channel like፣ share፣ subscribe አድርጉልኝ። ዛሬ ይዤላችሁ የመጣሁት ነገር ለእናንተ ይጠቅማል የሚል ነው። አብሶ አብሶ monetize ላልሆናችሁ፣ ሰዓት ደግሞ ወደኋላ ለቀራችሁ፣ ሰዓት አልሞላላችሁ ላለ የራሳችሁን website ከፍታችሁ እንዴት አድርጋችሁ በአጭር ጊዜ ውስጥ ሰዓታችሁ እንደሚሞላ እና ቪዲዮአችሁም እንዲታይላችሁ ከፈለጋችሁ ይሄን ነገር ክፈቱ ማለት ነው። የራሳችሁ website እና አከፋፈቱን እስከ መጨረሻው አሳያችኋለሁ። ከእናንተ የሚጠበቀው ቪዲዮውን መከታተል ብቻ ነው። ስለዚህ የራሳችሁን website ከፈታችሁ ማለት YouTube ቻናላችሁ ያድግላችኋል፣ ብዙ ተመልካች ይኖራችኋል። ስለዚህ ቀጥታውን ወደ አከፋፈቱ እንሄዳለን ማለት ነው። ከኔ ጋር እስከ መጨረሻው አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
እሺ፣ አሁን ጎግል ላይ እንገባለን። ጎግል ላይ እንገባና search bar ኡ ላይ እንጽፋለን ማለት ነው። ከዚህ ላይ ምንድን ነው የምንጽፈው? blogger.com ብለን search bar ኡ ላይ እንጽፋለን ማለት ነው። blogger.com፣ blogger.com ብለን search እናደርጋለን ማለት ነው። ከዛ Blogger search ካረግን በኋላ blogger.com ልክ እንደዚህ ብሎ ይመጣልናል ማለት ነው። እንዲህ ብሎ ሲመጣልን ይሄን website ስንከፍት ማለት ነው ያለምንም ክፍያ በነፃ ነው website ኡን ስንከፍት ማለት ነው። ልክ ከዚህ ላይ ምን ይላል? Publish your post your away ይላል። ይሄን የምነካ create your blog የሚለውን አንዴ click እናደርገዋለን ማለት ነው። ልክ እንደዚህ ብሎ ሲመጣልን ያስመርጠናል በየትኛው account እንደምንከፍት ማለት ነው። ይሄ የራሴ ትርፍ Gmail account ስላለኝ ነው። በፈለኩት account Blogger መክፈት እችላለሁ። ከዚህ መሀል አንዱን እጫናለሁ ማለት ነው። ከዛ እንዲህ ብሎ ይመጣል ማለት ነው። ለእናንተ ካሁን በፊት ካልተጠቀማችሁ Gmail ኣችሁንና password ኣችሁን ይጠይቃችኋል፣ ማስገባት ነው። እኔ አሁን አስገብቻለሁ። Continue ነው የምለው ማለት ነው። Continue ስለው ከዛ password ኤን አስገባለሁ ማለት ነው። እንደምታዩት password ኤን አስገባለሁ። ከዛ next የሚለውን ነው የምጫነው። Next የሚለውን እጫነዋለሁ። Next የሚለውን ስጫነው ከዚህ ላይ ምንድን ነው የምታሰፍሩ? Choose name of your blogger፣ የምሰይሙትን ስም ከዚህ ላይ ታስቀምጣላችሁ። እኔ እዚህ ላይ እሰይማለሁ ማለት ነው። ከዚህ ላይ አሁን ይሄን ስም ሰይሜዋለሁ ማለት ነው። ኢትዮጵያ Building ብየዋለሁ። ከዛ እዚህ ላይ next እለዋለሁ። ከዛ እንደዚህ ብሎ ሲመጣላችሁ ምንድነው ስም ካወጣችሁ በኋላ፣ ከሰየማችሁ በኋላ next የሚለውን ትጫኑታላችሁ። Next የሚለውን ከተጫናችሁት በኋላ ከዚህ ላይ choose URL for your building ይላል። እዚህ ላይ ብሎግ ብሎ እዚህ ላይ .com ብሎ እሱ ሰጥቶናል። ከዚህ ላይ ነው እኛ የምንሞላው ማለት ነው። ከዚህ ላይ እኛ እንሞላለን። እዚህ ላይ ኢትዮጵያ Building ብዬ ጽፋለሁ ማለት ነው። አሁን ከዚህ ላይ ኢትዮጵያ Building ብዬ ስጽፍ ከዚህ ላይ ትክክል ካልሆንኩ ወይም በዚህ ስም ሌላ ሰው ብሎግ ከፍቶበት ከሆነ አይቀበለኝም። ስለዚህ ቀይ ሆኗል። ከዚህ ላይ ምንድነው መቀየር አለብኝ ማለት ነው። አረንጓዴ ሲያበራ ተቀበለኝ ማለት ነው። አሁን አልተቀበለኝም፣ ቀይ አብርቷል። ልቀይር ሌላ።
አሁን ይሄ ከጊዜው በኋላ እንግዲህ ይሄን አድርጌዋለሁ። በስሜ ሰናይት 12blog.com ብዬ እዛ next አድርገዋለሁ ማለት ነው። ከዛ ምን ይላል? "How do you want your name display to" ይላል። ከዛ ከዚህ ላይም display name ላይ አስገባው ሰናይት 12 ብዬ እዛ finishing የሚለውን እነካዋለሁ። ከዛ ልክ እንዲህ ብሎ ይመጣል። ከአሁን ከዚህ ላይ ግዴታ ምንድን ነው ማድረግ ያለብኝ? ከኔ የሚጠበቀው post መፖሰት ማለት ነው። ከዚህ ላይ post ማድረግ። ከዚህ በኋላ እንግዲህ website ኤን ከፍቻለሁ ማለት ነው። ከኔ የሚጠበቀው ምንድን ነው? የመጀመሪያ post ማድረግ። ቢያንስ መፖሰት ያለባችሁ እስከ 10 ባሉት እንትን መፖሰት። ከዚህ ላይ አሁን ምንድነው post የሚለውን እጫነዋለሁ ማለት ነው። ስጫነው ከዚህ ላይ በቀይ ምልክት add የምትል ትመጣለች። ልክ እንደዚህ ብሎ ሲመጣላችሁ ይችን ነው የምትነኳት። ከታች በቀይ ምልክት የ plus ምልክት አለች። እሷን ትነካላችሁ ማለት ነው። አሁን ከዚህ ጋር በመቀጠል ይችን ሶስት ሰረዟን እጫናታለሁ። ከዛ ከዚህ ላይ አሁን post ቻለሁ ማለት ነው። አንድ post አድርጌያለሁ። ይህም በመጫን new post የሚለውን እየተጫን እስከ 10 መፖሰት እንችላለን ማለት ነው። አሁን ከዚህ ጋር setting ላይ እንገባና ስለ website ኣችን description ላይ ግዴታ መጻፍ አለብን። Setting ላይ ገብተን ከዚህ ላይ ልክ እንደዚህ ብሎ ሲመጣልን ከዛ ከዚህ ላይ description እጽፋለሁ ማለት ነው።
እንዴት መሆን እንደሚቻል እያሳየኋችሁ ነው። ስለዚህ በቅድሚያም description እንጽፍ።
ከዛ ከዚህ ላይ ከጻፍኩ በኋላ ምንድነው ማድረገው? እኔ save የሚለውን እነካዋለሁ። ይኸው save ሆኖ description ጽፌያለሁ ማለት ነው። ይሄ እንትናችን website ኣችን በጎግል እንዲታይልን ከፈለግን ከዚህ ላይ privacy የሚለውን ከዚህ ላይ off ከሆነ፣ እንደዚህ ጠፍቶ ከነበር ማብራት ይጠበቅባችኋል የግድ ማለት ነው። ታበሩታላችሁ። ከዚህ ላይ እንደምታዩት post ይላል። ከዚህ ላይ ሰባት ወይም ከዛ በላይ መፖሰት አለባችሁ ነው የሚል ከዚህ ላይ ማለት ነው። ከዚህ ላይ የምፖስተው link እያስቀመጥኩ ነው። ከዛ save አደርገዋለሁ ማለት ነው። ከዚህ ላይ አሁን እንግዲህ post ካረግን፣ 10 ወይም ሰባት post ካረግን በኋላ የት ጋር እንገባለን? Layout ከሚለው ጋር እንገባለን። ከዛ ከዚህ ላይ ከገባን በኋላ ከኛ የሚጠበቀው ምንድነው? እዚህ ላይ desktop site ኡን ማብራት፣ ይቅርታ፣ ከዚህ ላይ desktop ኡን እናበራዋለን ልክ እንደ ላፕቶፕ እንዲሆንልን ማለት ነው። እንደዚህ ብሎ ይመጣልናል ማለት ነው። እንደዚህ ብሎ ይመጣልናል። ከዚህ ውስጥ ያሉትን ነገሮች በማስተካከል ለ AdSense ብቁ መሆን ከዚህ ላይ የሚሞላ ነገር አለ፣ ትሞላላችሁ ማለት ነው። ከዚህ ላይ አሁን መጀመሪያ የምናስተካክለው ከዚች ላይ ያለሽ about me የሚል ስለ እራሳችን ትንሽ ነገር ጽሁፍ እንጽፋለን።
ይታያችኋል ብዬ ተስፋ አደርጋለሁ። About me የሚል አለ። ስለ ራሳችን የተወሰነ ጽሁፍ እንጽፋለን ማለት ነው። እንዲታይ ብዬ ነው ያተለኩት እንጂ እዚህ ጋር ነው ቦታው ማለት ነው። About me የሚለው ከዚህ ላይ የምጽፉት ምንድነው? የ website ኡ ባለቤት ማንና ምን እንደሆነ ጉግል ማወቅ ይፈልጋል። ስለዚህ about me የሚለውን እንጫነዋለን። እሺ፣ ከዚህ ላይ ከጻፍነ በኋላ save እንለዋለን ማለት ነው። ይሄው save እንለዋለን። እሺ፣ ከዚህ ላይ ደግሞ የምናስገባው ቀጣዩ ላይ ከታች footer የሚል አለ። ይሄን የእርሳስ ምልክቷን በመጫን፣ ይሄ ለምንድን ነው የሚጠቅመን? ለ copyright እንዳንጋለጥ፣ copyright እንዳንጋለጥ እዚህ ጋር የምናስተካክለው ምክንያቱም ያው የእኛ website ለ copyright እንዳይጋለጥ ነው። እዚህ ላይ አሁንም ደግሜ ደጋግሜ የምነግራችሁ ያው website ኣችን ለ copyright እንዳይጋለጥ፣ ስለዚህ የ copyright ን እንትን መጻፍ ይገባናል ከታች ስለ copyright ምንነት ማለት ነው። ያዎችን የእርሳስ ምልክቷን እጫናታለሁ። የእርሳስ ምልክቷን ከተጫንኩ በኋላ እንዲህ ብሎ ይመጣል ያል እዚህ ጋር የምናስገባው ምንድነው? የ copyright ሕግ። አንድ ሰው copyright የሚይዘው ያው ምን ምን ሲያደርግ እንደሆነ ያውቀዋል። ስለዚህ እዚህ ላይ የ copyright ን ሕግ እንጽፋለን ማለት ነው። Confirm attribution ይላል፣ እዚህ ጋር ከታች እንጽፋለን። Copyright option ይላል። ስለ copyright ነው የምንጽፈው። እሺ፣ አሁን ምንድነው እዚህ ላይ copyright የሚለው? ይሄ ምንድነው? የራሴ YouTube channel ስም አስገባለሁ። 2021 ሰናይ ቲዩብ፣ all right reserved። የኔን ቪዲዮ አንድ ሰው አንስቶ በራሱ YouTube channel እለቃለሁ ካለ copyright ይይዘዋል ማለት ነው። ስለዚህ የኔን ቪዲዮ ማንም ሰው ከኔ አንስቶ፣ ከኔ ፍቃድ ውጭ አንስቶ ከራሱ YouTube channel ላይ ማስቀመጥ አይችልም ማለት ነው። ከዚህ ላይ 2021 ዓመተ ምህረቱን ሰናይ ቲዩብ all right reserved ብዬ save አረገዋለሁ። እዚህ ላይ ማለት save አረገዋለሁ። በቃ ወሳኙን አስገብቼ ጨርሻለሁ። ስለዚህ ከኔ YouTube channel አንድ ሰው ቪዲዮ አንስቼ እንትን እላለሁ ካለ copyright ንቀርቦ ይዘዋል ማለት ነው። ከዚህ ላይ ደግሞ ያለው ያልሞላሁት ያልጨረስኩት ነገር አለ። የ social media link ኦችን ከዚህ ጋር ማስቀመጥ ይኖርብናል ማለት ነው። የ YouTube channel የምንሰራቸው ቪዲዮዎች እያንዳንዱ link እዚህ ጋር ማስቀመጥ ይኖርብናል ማለት ነው። ሙሉ ለሙሉ ሳይሆን የተወሰኑ እዚህ ጋር ማስቀመጥ ይኖርብናል።
ደግሞ እንደ እግዚአብሔር ፍቃድ እንዴት አድርጋችሁ የ social media link ኣችሁን ከ website ኣችሁ ላይ እንዴት አድርጋችሁ ማስቀመጥ እንደምትችሉ፣ የቴሌግራም፣ የዋትሳፕ፣ ፌስቡክ የተለያዩ link ኦችን እንዴት አድርጋችሁ በ website ኣችሁ ማስቀመጥ እንደምትችሉ ቀጣይ ቪዲዮ ሰራለሁ። እንዳይረዝመባችሁ ለዛሬው ይሄ ነው። መልካም ቆይታ ይሆንላችሁ።